እኔ ወጪን ሁሉ ነገር የምትሸፍነው ከቤት ኪራይ ሁሉን ነገር ጀምሮ እያንዳንዱን ነገር በጣም የምወዳትና የማፈቅራት ባለቤቴ ሀምዚያ በሺር ናት። በዚሁ አጋጣሚ እጅግ በጣም የምወዳትና የማፈቅራት መሆኑን መግለጽ እፈልጋለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ ወላሂ በጣም ችኩል ላይ ነኝ፣ ቸኩያለሁ። ምነው ፈጠንሽ ምናምን ብላችሁ ያው ቄንጥና ቀንጥ ማውጣት ትወዳላችሁ። ለእናንተ ዛሬ ቦታ አልሰጣችሁም ማለት ነው። ግን መጥቻለሁ። ዛሬ የመጣሁትኝ ግዴታ መስራት ያለብኝ ጉዳይ ስለሆነ በሚመለከተኝ ጉዳይ ተከስቻለሁ። ይሄን ጉዳይ እንግዲህ ትላንት ማታ ላይ አጋጣሚ በጣም busy ነኝ እና ስራ በጣም ይበዛብኛል አሁን ያለሁበት ቦታና አብድሬ live ላይ ገብቶ የተናገረውን ነገር የተወሰነ ሰምቼ ክላሴ ገብቼ በደንብ ሰምቼው ነበረ። ውድ ተመልካቾቼ ወላሂ በቃ በጣም ከፍቶኛል ሀቂቀተን ማለት ነው። እና ዛሬ የኡመተል ሙሐመድ ለምናገራችሁ እያንዳንዱ ነገሮች ከወዲሁ ይቅርታ መጠየቅ እፈልጋለሁ። ምክንያቱም ዛሬ ከመናገር ምንም ወደኋላ ምልበት ምክንያት የለኝም። በጣም ተናድጃለሁኝ፣ በጣም ተከፍቻለሁ ማለት ነው። እንግዲህ ውድ ተመልካቾች አብድሬ የተናገረውን እንግዲህ ከብዙዎቻችሁ አይታችሁታል ብዬ አስባለሁ። ስለዚህ እኔም ግዴታ አለብኝ፣ እናንተም ግዴታ አለባችሁ። ይህን ስላችሁ ግን የአብድሬን ቪዲዮ የተወሰነ part አስገባና የተወሰነ የእሱን ቪዲዮዎችን የእሱን ንግግር በጣም ልቤን የሰበረው ንግግር ነው አስገብቼላችሁ ያን ቪዲዮ አይተነው አብረን እንመለሳለን። ወላሂ ማለት ነው። በተለይ YouTuber ብቻ ሳይሆኑ ይህ ኃላፊነት ያለባችሁ ሴት commentator ኦች አረብ ቤት ተቀምጣችሁ አረብ ቤት የስራ ቦታ ሆናችሁ በየማይሆን ቦታ እየሄዳችሁ አፋችሁን ለምትከፍቱ ምድረ አስመሳይና ቃል የለኝም። ለእንደናንተ አይነቶቹ ከንቶች ለእናንተ መልእክት አለኝ። እኔ እዚህ ቦታ ቁጭ ብዬ ስናገር የሙስሊም የማይመለከተው ቦታ አንቺ ሙስሊም እኔ ሙስሊም የማይመለከታት ሙስሊምን የማይወክል ነገር ሰራሽ ብላችሁ ከምትሉኝ ሙስሊምን የሚወክል ሙስሊምን የሚመለከት በኢስላማችሁ ዲናችሁ ላይ የት ናችሁ? ምድረ አስመሳዮች፣ ምድረ ንገሩኝ ባዮች እናንተ የት ናችሁ? በማይረባ ቦታ አንድ ሴት ሽሻ እያንበቀበቀች ብትመጣ አንድ ወንድ ተሽለጥልጦ ተቀባብቶ ሽቶ ነስንሶ ያማረ ልብስ ለብሶ ዘንጦ ሲመጣ አንድ ሴት ለሚያገባ አስራ ምናምን ሚሊዮን ሆናችሁ ትከተሉታላችሁ። ምድረ ኮተታሞቹ ማለት ነው። ግን ሀሩን ሚዲያ live ሲገባ 200 ምናምን ሺህ subscribe ኖሮት minimum የመጨረሻ ብዙ ሰው ከተባለ 500 ሰው ነው፣ ካልሆነ 300 እና 240 ሰው ነው የሚከታተለው። እኛም እኮ በአቅማችን እናያለን። እኛ YouTuber ኦች እኔ ካርድ ሞልቼ እኔ እንኳን ካርድ እየሞላሁ የምጠቀመው ገብቼ አይቼ share ማድረግ ባለብኝ ባየሁት ሰዓት ሁሌ share አደርጋለሁ። YouTuber ደረጃ እኔና ከሙነን በስነ ስርዓት እንኳን share የምናደርገው እማየው እንኳን ሌሎቻችሁም አላ በተለይ ትልልቅ YouTuber ኦች ምድረ ንገሩኝ ባዮች አስመሳዮች ለጥቅማችሁ ነው የምትሰሩት እናንተ ኢስላማዊ ነገሮችን አልሐምዱሊላህ እያላችሁ አማርኛችሁን እያስመሰላችሁ ሀሩን ሚዲያ ማገዝ አልቻላችሁ። አንደበቱን አውጥቶ እንደዚህ አይነት ንግግር እስከሚናገር ድረስ እኛ የት ነን? ቲክቶክ ላይ ተጥደን እያዋልን አንድ ሴት ቂጧን እያዘናበጠች ስትመጣ እየወጣች እየተናገርን የሆነ ሰው ምን ከሙስሊም የማይጠበቅ ነገር እያልን ግን ሙስሊም የማይጠበቅ ነገር ሲሆን እንገኛለን። ከሙስሊም የማይጠበቅ ነገር ከሆናችሁ ምን ትርመጠመጣላችሁ? Comment ለ comment ስር አንድ ወንድ ተሽለጥልጦ ቢመጣ እያንዳንድ ከቂጡ ስር እየተወፍተፍ ታየዋለሽ። አንድ ሰው prank ቢሰራ prank ታያላችሁ። እስኪ አንድ ጥያቄ ጠይቃችሁ 100 ምናምን ሺህ subscribe ያላችሁ live ላይ ሲገቡ ወላሂ 1200 ሰው ይከታተላቸዋል። እስኪ መጀመሪያ የራሳችሁን ወላሂ ልባችሁን እዩት። እኛ በእናታችሁ ስንት ነገር ነው ሀሩን የቻለው ሀቂቀተን። እስኪ ውስጣችሁን ጠይቁት። ሀሩን ባይኖር እኛ ሙስሊሞች ምን ይውጠን ነበረ? ካፊሮችን እስኪዋቸው live ላይ ሲገባ እስከ 4000 ሰው ነው የሚከታተላቸው። እነሱም በጣም አንድነት አላቸው። እኛ ግን ላ ሙስተሂል ሀሜት ቦታ፣ ወሬ ቦታ፣ ፍትፈታ ቦታ ሀታ ነው የሌላ እምነት ተከታይ live ላይ ሲገቡ የምትገኙት እናንተ ሙስሊሞች ናቸው። ምክንያቱም ለመሳደብ አፋችሁን ለመክፈት ማሻአላህ እናንተ ናችሁ። ወላሂ ከእናንተ እኔ ልብሴ ለብሼ ምንድነው ተሸፍኜ ልቤ ንጹህ ነው ብላ ከምታስቡ እናንተ ከምትርመጠመጡ በየ comment ኡ አፋችሁን ከምትከፍቱት እኛ ሚዲያ ላይ የወጣን ሴቶች 100 እጥፍ እንሻላለን። ምድረ ንገሩኝ ባዮች ሀሩን ሚዲያ በእኛ ስህተት በእኛ ምክንያት ሀሩን ሚዲያ ሊፈርስ ነው። ምን ሊውጣችሁ ነው? እስኪ ንገሩኝ። ከጎናችን የሆነው በብዙ ነገሮች ብዙ እንከኖችን ተቋቁሞ ጥርሱን ነክሶ እየሰራ 300 ሰውና 200 ሰው እየተከታተለው 100 200 ሺህ subscribe ይዞ 10 ሺህ እና 20 ሺህ ይዘን እንኳን እኔ ልንገራችሁ 20 ሺህ subscribe ይዤ 400 ሰው ይከታተል የነበረ ድሮ ቻናሌ ሳይበላሽ 300 ሰው የተከታተለብኝ ጊዜ አለ። አሁን ግን ሀሩን ሚዲያ 200 ምናምን ሺህ subscribe ይዞ የሚከታተለው ይሄ ነው። ቲክቶክ ላይ የተገላለጠ ሴት ወይም በሱሪ የምትጨፍር ወይም አንዱ ሽሻ እያንበቀበቀ ሴት ይዞ ወይም ደግሞ ሽሻ እየሳበች አንድ እርካሽ የሆነችን ሴት ታያላችሁ። ያውም ደግሞ live ላይ ተጥዳችሁ። እርግጠኛ ሆኜ ነው የምነግራችሁ። እያንዳንድሽ እንዲህ የምታረጉት ደግሞ ሙስሊሞች ናችሁ ከነ ማለት ነው። እየ comment ስር እየሄዳችሁ የምትርመጠመጡት እናንተ ናችሁ። የኛ ኃላፊነት ግን ሀሩን ሚዲያ ቢፈርስ ምንድን ነው የሚውጣችሁ? ሙስሊም ሚዲያዎች ከሀ እስከ ፐ ከትንሽ እስከ ትልቅ YouTuber ወላሂ የሀሩንን የቪዲዮ የ share የማድረግ ግዴታ አለብን። ግዴታ ውዴታ አይደለም ግዴታ አለብን። ግን እንደዚህ ኃላፊነታችንን እንኳን አንወጣም። አላኩል ያህል ወላሂ ውድ ተመልካቾች ነግሬያችኋለሁ። ለምናገራቸው ነገሮች ከአሁኑ ወላሂ ይቅርታ። በጣም ነው የከፋኝ፣ በጣም ነው የተናደድኩት። ግን በጣም ግዴታ መስራት ስላለብኝ እንጂ ወላሂ ማአት ስራ ነው ያለኝ የሚሰራ ስራ። ስራን ትቼ እያያችሁኝ ነው። ግን ዛሬ ንገሩኝ ባዮች ስላላችሁ እነግራችኋለሁ። Comment ስር የሄዳችሁ ለምትርመጠመጡት አንድ ሴት እስኪ ለምሳሌ እንናገር። ትናንት አንዲት YouTuber እህታችን YouTuber ገብታ ነበር live ላይ፣ ሀሩንም ገብቶ ነበር በተመሳሳይ ሰዓት። እሷ ጋር 1300 1200 ሰው ነበረ። ሀሩን ጋር ግን 300 ሰው ነው ያለው። የሆነ ሰው ግን በነገራችን ላይ አንድ ነገር ልንገራችሁ፣ አፍሪካ ቲቪ ራሱ ተከታይ እንደሌለው ነው የምነግራችሁ። እዚህ ጋር ማየት ትችላላችሁ። በአንድ ቀን ውስጥ 37 69 ምናምን እያለ ነው የሚታየው። እኛ ሙስሊሞች ማሻአላ ወላሂ ወላሂ መረዳዳት የሚባለው ነገር እኛ አልፈጠረብንም። የሆነ ሰው ሲናገረን ብቻ አላህ ይስቶር።
እንኳ በየመድረኩ ሳተላይት ላይ ሌሎች ቻናሎች እንዲያስተላልፉ ለምነን ነው። ሚዲያ ኃይል ነው ማለት የትልልቅ አጀንዳዎችን እያነሱ ለህዝብ ሲያደርሱ ነው እንጂ የምግብ ቤቶችን የተለያዩ ነገሮችን መዝናኛ በእርግጥ ጥሩ ነው፣ ሌሎችን መቃወም አይደለም። ኢትዮጵያውያን ሙስሊሞች ካለባቸው የቤት ስራ አንጻር እነዚህን ሁሉ የማሳካት ምኞት ነበረኝ። በአመት አንድ ጊዜ fundraising እናደርጋለን። አንድ ነገር በዚሁ አጋጣሚ መግለጽ እወዳለሁ። የኔን ኑሮ በተመለከተ ትልቁን ኃላፊነት ወስዳ እኔ ወጪን ሁሉ ነገር የምትሸፍነው ከቤት ኪራይ ሁሉን ነገር ጀምሮ እያንዳንዱን ነገር በጣም የምወዳትና የማፈቅራት ባለቤቴ ሀምዚያ በሺር ናት። በዚሁ አጋጣሚ እጅግ በጣም የምወዳትና የማፈቅራት መሆኑን መግለጽ እፈልጋለሁ። የኔ ኑሮ የተመሰረተው በእሷ ላይ ነው እንጂ ከዚህ ሚዲያ እኔ ምንም አይነት የምወስደው የማገኘውም ገቢ የለም። ይሄን እንድታውቁ እፈልጋለሁ። ምክንያቱም በአመት አንድ ጊዜ fundraising እናደርጋለን። ባለፈው ወደ 15,000 ዶላር አካባቢ ነው ረመዳን ላይ አምና ረመዳን ያሰባሰብነው። ይሄ ስቱዲዮ ብቻ በወር $700 ይከፈላል። 6 ቋሚ ሰራተኞች አሉ። አገር ቤት ስቱዲዮ አለ። በየጊዜው የምናወጣው ወጪ አለ። ሰው አንድ ጊዜ ድጋፍ ካደረገ በኋላ ያለ አይመስለውም። ከዩቲዩብ የሚገኘው የስቱዲዮ ኪራይ እንኳን ወጪ አይሸፍንም። ይህንን ችግር ለመቅረፍ በጣም በርካታ ጥረቶችና ሙከራዎችን አድርጌያለሁ። ቦርድ ተቋቁሞ ገንዘብ እንዲያሰባስብ ጥረት ተደርጎ ነበር፣ አልተሳካም፣ ከሸፈ። ባለ ሀብት አሉ የሚባሉትን ለማግኘት ለማናገር የሞከርኳቸው ሙከራዎች ነበሩ፣ አልተሳካም። ኡስታዞችንም በዚህ ጉዳይ ላይ እንዲተባበሩኝ እንዲረዱኝ ብዙ ጥረት አድርጌ ነበር። እነሱም ሞክረዋል፣ ግን አልተሳካም። እኔ ማንንም አልወቅስም። እኔ አሁንም ቢሆን ምኞቴ ከሰዎች ጋር ያለን ምኞት አላህ Subhanahu Wa Ta'ala እንዲቆርጥልኝ ሁሉን ነገር መስመር እንዲያስይዘው ወደሱ ነው ትልቁ ምኞቴም ዱዓዬም። ነገር ግን እንደ ኢትዮጵያ ሙስሊሞች ያለንበት ሁኔታ ሳየው እጅጉን በጣም ያሳዝነኛል። በጣም በርካታ የቤት ስራዎች አሉብን። ሰዎች ይህን ሚዲያ ጧት ማታ ስንሰራ ብዙ ገቢ ስለምናገኝበት አድርጎ የሚያስብ በጣም በርካታ ሰው አለ። በእርግጥ ገቢ ማግኘት እንዲያገኝ ማድረግ ይቻላል። ለዚህ ደግሞ ቀላሉ መንገድ ቀደም ሲል እንዳሳየኋችሁ የጎንፎ ቀንን የመሰሉ ሌሎች እዚህ ዲሲም ብዙ የሚታዩ ነገሮች አሉ። እነዛን እየተዟዟርኩኝ የሚያማምሩ አላህ ከአይንና ሲያወጣቸው ትልቅ ደረጃ አድርሳቸው ሁለት መንታ ልጆች አሉኝ፣ ሐፍሳና ሐኒፋ። ትልቅ ወንድ ልጅ ሀሩንም አለ። በነገራችን ላይ ሀሩን ሚዲያ ስሙ የወጣለት የልጅም አንድ ዓላማን ያደረገ እንደሆነ እንድታውቁ ትፈልጋለሁ። በልጄ ስም ብቻ ስለሆነ ሳይሆን ሃሩን የሚለው ስም በራሱ ሙሳ ዓለይሂ ሰላም ወንድሜ ሃሩን እኔን እንዲያግዘኝ ነብይ አድርግልኝ ብለው رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي هارون أخي ያለው ላይ እንዲያግዘኝ አሉ። ምላሴ ኮልዳፋ ስለሆነ እኔ እዚህ ጋር ሁለት ምሳሌ ነው የምጠቅሰው። የኢትዮጵያ ሙስሊሞችን በሙሳ መስላቸዋለሁ። ሚዲያው ደግሞ ሃሩን ነው። ለምን? ሙሳ መናገር ስለማይችሉ ጎልዳፋ ስለሆኑ ወንድማቸው ሃሩን የሚዲያውን role እንዲተካ አንደበቱ መናገር ስለሚችል እሱ ነብይ እንዲሆን አደረገ። እኔም ደግሞ የኢትዮጵያ ሙስሊሞች ሐቃቸው የተቀበረ ብዙ resource ያላቸው ለሀገር የሚጠቅሙ ሀገር ወዳዶች ናቸው። ነገር ግን ሚዲያውን የሞሉትና የተቆጣጠሩት ሌሎች ስለሆኑ ያንን ሚና እንዲተካ ነው ሃሩን ሚዲያ የሚለው ስሙ ራሱ የተወሰደው። ይሄ ሃሩን ሚዲያ የተባለበት ትልቁ ምክንያት ይሄ ነው። እና እህት ወንድሞቼ፣ አልሐምዱሊላህ በአላህ እገዛ በእናንተም ድጋፍ እስካሁን ድረስ ቆይተናል። ነገር ግን ከዚህ በኋላ ያለው ነገር በጣም ብዙ ህልም፣ ብዙ ምኞት፣ ብዙ ራዕይ ያለኝ ቢሆንም እነዚህን ህልሞች ብዙ ፈተናዎች አሉ። ደግሞ በዚህ መሃል ዛሬ ሰው በብሔር የተለያየ ቦታ ውስጥ ገብቶ ሁሉን ነገር የሚያየው በብሔር መነጽር ነው። ወሎ የሆነው እኛ ወሎዎች እንደዚህ ይሆን አንተ የኦሮሞ ተላላኪ፣ የኦነግ ተላላኪ ይላል። ኦሮሞ የሆነው ድሮስ ከናንተ ከነፍጠኞች ምን ይጠበቃል ይላል። አንዳንዱ ማለት ነው፣ ሁሉም ማለት አይደለም። ሌላውም እንደዚሁ በቻልነው አቅም እኛም ብዙ ስሜቶች የሚታገሉ ቢኖሩም ከነፍስያ በሽታ ጀምሮ ያንን እየታገልን የሚቻለንን ለማድረግ እንሞክራለን። መጅሊስን አስመልክቶ በሰራነው ስራ ምክንያት ሃሩን ሚዲያ አድማ እንዲደረግበት አገር ቤት ያሉ ነጋዴዎች ከመንግስት ጋር ሊነካኩ ይችላሉ እያሉ አይጠጉንም። በእርግጠኛ ከመንግስት ጋር የሚያነካካ ነገር የለም። ግን ዲኑን በተመለከተ ከየትኛውም አካል ጋር የምናደርገው መጋፈጥ ብዙ ዋጋ አስከፍሎናል። የአንድ ወገን ነው የምትሰሩት፣ ለዚህኛው ቡድን ብቻ ነው የምትሰሩት እንባላለን። ያ ሁሉ ብዙ ዋጋ አስከፍሎናል። ግን አልሐምዱሊላህ በደስታ የምንቀበለው ነው።
እሺ ውድ ተመልካቾች፣ እንግዲህ ወንድማችን አብድሬ የተናገረው ንግግር በጥቂቱም ቢሆን ይሄን ይመስላል። ማለት ብዙዎቻችሁ ይሄን ቪዲዮ እያያችሁት ይመስለኛል። እውነት በጣም የሚያሳዝነው ነገር እሱ ስቱዲዮ ጣት ገብቶኛ ረጅም ሰዓት live ላይ ሲያሳልፍ ብዙዎቻችን feel የምናደርገው የዩቲዩብ ብር የሚያገኝ ወይም ደግሞ ተጠቃሚ የሆነ ይመስለናል። ከአንደበቱ ሰማችሁት። ሙእሚን አይዋሽም በእርግጠኝነት ማለት ነው። የሰማችሁት ነገር ልብ ላለን ወላሂ በጣም ልብ ይሰብራል። የኡመተል ሙሐመድ ልንነቃ ይገባል። እኛ ሙስሊሞች እንድንጠፋ ብዙ የሚፈልግ ሰው አለ፣ በጣም ብዙ የሚፈልግ። እኛ እርስ በራሳችን እጅ ለእጅ ተያይዘን በአንድ ካልቆምን እንዲህ ለእኛ አይናችን፣ ምላሳችን፣ ጆሮአችን፣ እጃችን ሁለ ነገራችን የሆነውን ሀሩን ሚዲያን ካጣን ብዙ ዋጋ እንከፍላለን። አስታውሳለሁ በስነ ስርዓት በብዙ ነገሮች ከጎናችን ነበር። ወንድማችን ሰኢድ ሲገደል በመጅሊስ ጉዳይ በብዙ ነገሮች ወንድማችን ሀሩን ነበር፣ ወንድማችን አብድሬ ነበር፣ ሀሩን ሚዲያ ነበር ሲያገለግለን የነበረው። ነገር ግን ሙስሊም ዩቲዩበሮች ከትንሽ እስከ ትልቅ በመቶ ሺህ ተከታይ ያላችሁ ሳትቀሩ subscribe አላችሁ አይደል? Share ብታደርጉ ምን ይጎዳችኋል? ለነገሩ በእርግጥ ልክ ናችሁ። Share ሲደረግ like እንጂ ማንም ብሄር ገብቶ እዛ ማየት አይፈልግም። ለምን? በነገራችን ላይ አብድሬ ሚስቱንና ልጆቹን ይዞ እኮ መጥቶ እንደ የማንኛውም YouTuber የፈለገውን ነገር subscribe ማድረግ መሰብሰብ ወይም የፈለገውን እይታ መሰብሰብ ይችላል። እሱ ግን ለእኛ ለሙስሊሞች ለእኛ ለኡመተል መሐመድ እጃችንም እግራችንም ብዙ ነገራችን ነው። አንደበታችን ልሳናችን ነው። እኛ መናገር የማንፈልግ የማንችለውን ነገር የመናገር ብቃት አለው። ግን 200 ምናምን ሺህ subscribe፣ 100 ምናምን ሺህ subscribe ይዞ ሁለቱም ዩቲዩብ ቻናሉ ግን እይታ 4000 እና 3000። እኔ 20,000 subscribe ያለኝ እኮ 4000 እና 3000 ይታይልኛል፣ 2000 ይታይልኛል። እሱ ግን እንደዛ ነው የሚታይለት። Live ሲገባ 300 ሰው ነው የሚከታተለው። ታዲያ እናንተ ናችሁ ሙስሊም በማይመለከተው ጉዳይ እየገባው እኔን ከሞቀሳችሁ የኔን መሰሎች ከሞቀሳችሁ እያንዳንዱ የሚርመጠመጥ ቆሻሻ ቦታ ከመገኘታችሁ ከቆሻሻ ዩቲዩብ ቻናሎች እና ከቆሻሻ page ኦች ራሳችሁን አግላችሁ ነገ ዋጋ ነገ እንዲህ በአራት መንታ ከማልቀሳችሁ በፊት አሁንም ሀሩን ሚዲያ ልንታደገ ይገባል። Group ተከፍቷል። የምታውቁት ካላችሁ group ኡን link ኡን አስቀምጡልኝ፣ pin አደርጋለሁ። ተቀላቀሉ። እኔን መታችሁ እያንዳንድሽ ብትርመጠመጪ ምድረ ቅንቅና ማለት ነው። ማናችሁንም አልሰማም። ከሰኪና ጋር ከጥፍሬ እንደዚህ ቆሻሻ አልቆጥራችሁም። እያንዳንድሽ መተሽ ብትንጫጪ፣ ምክንያቱም እኔም ከእናንተ የባስኩ ነኝ፣ እሳት ነኝ። ከተናገራችሁኝ ማለት ነው አልመለስም። ከምትርመጠመጡ በማይመለከታችሁ ቦታ ከምታሽቃብጡ ማለት ነው የሚመለከታችሁ ቦታ ተገኙ። ሀሩን ሚዲያ ልናጣ የማይገባ የእኛ የሙስሊሞች የኡመተል መሐመድ የኢስላሞች page ኣችን ብዙ ነገራችን ነው፣ ድምጻችንም ጭምር ነው። ስለዚህ ልትነቁ ይገባል። ይሄ ነው ማለት የምፈልገው። እኔ ማዳም የተነሳ አናቴን ከማለቷ በፊት ይሄን ቪዲዮ ብጨርስ ነው የሚሻለው። አላኩሊ ሀለን በዛው ልክ ማታ ብሰራና ማታ ላይ ብገባ ወላሂ በጣም ደስ ይለኝ ነበር፣ ወዲያው ማለት ነው። ግን አልቻልኩም። የሰው ቤት ነው ያለሁት፣ እናቴ ቤት አይደለም ያለሁት። በፈለግኩት ሰዓት ምንም ማድረግ አልችልም። ስልክ እንኳን መጠቀም አልችልም። አላህ ምስክሬ ነው። ስለዚህ ልንነቃ ይገባል። ውድ ተመልካቾቼ የማይረባ page ምንድነው ከቲክቶክ ምድር ከምንድነው ከ prank ምናምን ነገር ጸድተን ያለ ከጎን ልንሆን ይገባል። ሙስሊም YouTuber ኦች ደግሞ ትልልቆች ባናታችሁ መተከል ትችላላችሁ። እያንዳንዳችሁን subscribe ነው ማንሳው ከዚህ በኋላ የሀሩን ሚዲያን subscribe share ያላደረገ ሙስሊም ለእኔ እኔ YouTuber ባናታችሁ መተከል ትችላላችሁ። እኔ ከዛሬ ጀምሮ subscribe ኤን አነሳለሁ። እያንዳንዶች ደግሞ ይመለከተናል፣ ሀሩን ሚዲያ ይመለከታል የምትሉ የሙስሊም YouTuber ኦች ከትልቅ እስከ ትንሽ YouTuber ኦች share ያላደረጋችሁ እናንተ ራሱ እርምጃ ልትወስዱ ይገባል። ይህ commentator ኦችም ተመልካቹም audience ኡም የእናንተም ትልቅ ኃላፊነት አለባችሁ። ይሄ ነው ማለት የምፈልገው። እያንዳንድሽ ብጠኝ ማንም በውስጥ መስመር መጥቶ የሚርመጠመጥ ሰው አልፈልግም። ማንም ጠላኝ ወደደኝ ሀቅ ሀቅ ነው። እውነታው ይሄ ነው። በየቲክቶኩ live ላይ ሲገቡ እኮ ብር እያፈሳችሁ ዶላር እያፈሳችሁ የምትሰጡ ናቸው። ለሀሩን ሚዲያ ሲገባ ግን እኔ አሁን አንድ ወንድ ሸጉጬ በመጣ እርግጠኛ ነኝ 100% ስንትና ስንት እንደሚከታተሉ። ምክንያቱም እንደዚህ አይነት ነገር ነው የምትወዱት። ተቀባብቶ አንድ ወንድ ተሽለጥልጦ ሲመጣ እንደዛው ትከተሉታላችሁ። እሱ ግን ለኡመቴ ላገልግል ብሎ ደፋ ቀና እያለ ስንት ዋጋ እየከፈለ ማንም አያየው። እንንቃ ሙስሊሞች፣ ነገ ዋጋ የሚያስከፍለን ነገር አናድርግ። ከዚህ በላይ ምንም ማለት አልፈልግም። በንግግሬ ያስቀየምኳችሁ ካላችሁ ይቅርታ። ግን ደግሞ እውነታው ይሄ ስለሆነ ያው ሀቅ እንደማይመርላችሁ ሀቅ እንደማይወርድላችሁ ከዚህ አውቃለሁ። እንደዚህ ከፈለጋችሁ ፈቅፍቃችሁ አስገቡት። እውነታው ግን ሀቅ ይሄ ነው። ነጭ ነጩ ነው የምናግራችሁ። ነጩም ሀቁም እውነታውም ይሄ ነው። ልትነቁ ይገባል። ዋጋ እንዳትከፍሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን share አድርጉልኝ ሁላችሁም like ማድረግ እንዳትረሱ። ለሁሉም audience share እንዲደረግ እፈልጋለሁ። Like share አድርጉ።